አንተ ታላቅ ነህ፣ አንተ ታላቅ ነህ፣ አንተ ታላቅ ነህ፣ አንተ ታላቅ፣ አንተ ኃያል ነህ፣ አንተ ኃያል ነህ፣ አንተ ኃያል ነህ፣ አንተ ኃያል የኔ ጌታ።
ኢየሱስ ክርስቶስ ሁላችሁንም ሰላም እላችኋለሁ። መጽሐፍ ቅዱስ ሁል ጊዜ እንደምናገረው መዝሙር 130 1 ላይ እንደሚናገር ወንድሞች በህብረት ቢቀመጡ መልካም ነው፣ ደግሞ እጅግም ምን ያደርገ ነው የሚለው ያማረ ነው። ጌታ ይባረክ። ወንድሞች በህብረት የመቀመጣቸው ትልቁ ሚስጥር ምንድን ነው ከተባለ የተሰበሰቡበት ዓላማ ነው። ጌታ ይባረክ። ምክንያቱም ኢየሱስ ክርስቶስም ሲናገር አንድም ሁለትም በምኔ ያለ በስሜ በተሰበሰባችሁበት እኔ በዚያ ምን አደርጋለሁ ብሏል፣ እገኛለሁ። ጌታ ይባረክ። ስለዚህ ምንም ቢሆን ሰው በቅዱሳን ህብረት ውስጥ በመገኘቱ ብቻ፣ ጌታ ይባረክ፣ በመገኘቱ ብቻ እጅ ሳይጫን ምንም ነገር ሳይነገር በመገኘቱ ብቻ የታዘዘለት ምን አለ? በረከት። ጌታ ይባረክ። እና ይህንን ቅዱሳን ምን ማድረግ መቻል አለብን መሰላችሁ? የእኛን ስብስብ ከሌላው ስብስብ የሚለየው በመገኘት ብቻ የምንወስደው ምን ስላለ ነው? በረከት እና ህይወት ስላለ ነው። ጌታ ይባረክ። በቃ የታመመ በመገኘት ብቻ ምን የማድረግ መብት ተሰጥቶታል? የመፈወስ። ያጣ በመገኘት ብቻ ምን የማድረግ፣ የማግኘት። ጌታ ይባረክ። ያዘነ በመገኘት ብቻ ምን የማድረግ፣ የመጽናናት። ለምን መሰላችሁ? Govern የሚያደርገው የሚገዛው የመለኮት ኃይል በመካከላችን ስላለ። ጮክ በሉና አሜን በሉ። በቃ ይህንን እርግጠኛ ልንሆን ይገባል። ስንገናኝ ስንሰበሰብ የሚገርመው ነገር ጳውሎስ ሲናገር እንደውም ለአንዱ መዝሙር አለው፣ ለአንዱ ትንቢት አለው፣ ለአንዱ ቃል አለው። ለምን መሰላችሁ? የሚገዛ የመለኮት መንፈስ ቤት ስላለ ነው፣ በእኛ መካከል ስላለ። ጌታ ይባረክ። ስለዚህ በጣም በጣም ደስ ሊላችሁ ይገባል። ጌታ ይባረክ። ስትሰበሰቡ በመገኘት ብቻ፣ እዚህ ህብረት ውስጥ ብቻ በመሰብሰብ ብቻ የሚለቀቅ ምን አለ? የመለኮት ኃይል አለ። ጌታ ይባረክ። ስንሰበሰብ ማንም መጣ ተናገረን አልተናገረን፣ ማንም መጣ እጅ ጫነ አልጫነ፣ በመገኘት ብቻ የእግዚአብሔር መለኮታዊ ሐሳብ ምን ያደርጋችኋል? ያገኛል። ጌታ ይባረክ። እስቲ አሜን በሉ። ለዚህ ነው በጣም የሚገርመው ነገር ማርቆስ ምዕራፍ 5 ላይ ያለችው ሴት ትዝ ይላችኋል። ማንም እጅ ጫንብኝ አይጫንብኝ I don't care። ማንም ይወቀኝ አይወቀኝ I don't care። ጌታ ይባረክ። ቁጥር 24 ላይ ያለችው ሴት ብቻ ቀዳዳ አግኝቼ ምኑን የልብሱን ጫፍ የነካው እንደሆነ፣ ሲጮክ በሉና አሜን በሉ። የነካው እንደሆነ ነገሬ ከምንጩ ከምንጩ፣ እግዚአብሔር የተባረከ፣ ከምንጩ የሚቀየር ነገር አለ።
ሃሌሉያ።
ጮክ በሉና አሜን በሉ። በቃ የነካሁት እንደሆነ የችግሬ ምንጩ ይደርቃል።
አሜን።
ጌታ ይባረክ።
አሜን።
Church ስገባ በዚህ አይነት መንፈስ ነው የምገባው እኔ። ጌታ በሚያውቀው እኔ ሰው አወቀኝ አላወቀኝ፣ ሰው ተረዳኝ አልተረዳኝ፣ ሰው ገባው አልገባው፣ ሰው ፊቴን recognize አደረገው አላደረገው፣ I don't care። ጌታ የሚያይ ምን አለ? በዙፋኑ አለ። ጌታ ይባረክ። ለዚህ ነው በቃ ምንም ጉዳዩ አልነበረም። ካሰበችው የሚመልሳት ጉዳይ አልነበረም። ጌታን የልብሱን ጫፍ የነካሁት እንደሆነ ምን አደርጋለሁ? ማለት church ስትመጡ በምን አይነት መንፈስ ነው የምትመጡት? ይሄ passion አለ ማለት church ስገባ እኔ በጣም ትዝ ይለኛል ጌታን የተቀበልን ሰሞን፣ እኔ የዛ ጊዜ በጣም ሕፃን ነኝና ማለት ጌታ ይባረክ፣ ተባረኩ። እናንተ ጥሩ ሰዎች ናችሁ። ብዙ ባላወራ ግን ማለት ስንገባ ማለት በቃ ገና ከጉባኤ እኮ ከዛ ራመድ ራመድ እየተባለ ሲገባ ማለት ማለት ያው በመደዳ ስትገቡ ከፊታችሁ አንድ ሊኖር ይችላል፣ ከኋላችሁ አንድ ሊኖር ይችላል፣ እናንተ መሀል ልትሆኑ ትችላላችሁ። እና እየተገባ እኮ እየተገባ ደው የሚል የሚወድቅ ሰው ታገኛላችሁ። ማለት አንዳንዱ ከአጋንንት ነፃ ይወጣል። እንደው ዛሬ ጌታ በኢየሱስ ስም ይህን መንፈስ ይመልስልን። በቃ ይሄ ህልውና የሚገዛ ህልውና ስንገባ ለአንዳችን ዝማሬ አለን። ጌታ ስንገባ እኮ ነው፣ ስንገባ የቤቱ ባለቤት መንፈስ ቅዱስ ለአንዱ ምን ይሰጠዋል? ዝማሬ ይሰጠዋል። ለአንዱ ምን ማለት አሁን እዚህ ስገባ የሆነ የተቀበልኩት እግዚአብሔር ያነቃንቀው ጉባኤያችንን። እግዚአብሔር እንደገና የ revival ን መንፈስ ይመልስ። ተባረኩ። እኔ ብዙ ነው መብራት የለም እንዴ? መብራት አለ እኮ መብራት ያለ። ሃሌሉያ፣ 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 ሃሌሉያ! ጌታ ሆይ እናመሰግናለን። አንተ ብርሃናችን ነህ፣ አንተ መብራታችን ነህ፣ አንተ ሕይወታችን ነህ፣ አንተ ደስታችን፣ ሙቀታችን ነህ። አንተ ይሞቀናል። በቃ ጌታ ሆይ ስምህን ይሄ ለፕሮግራም ብዬ አይደለም፣ ጌታ በሚያውቀው ለፕሮግራም አይደለም ማወራችሁ፣ እግዚአብሔር በሚያውቀው ፕሮግራም ባይኖረኝ እኔ እንደዚህ አይነት መንፈስ ውስጥ ነው መቀመጥ የምፈልገው። ምክንያቱም የትኛውም ነገር satisfaction እና ደስታ ሊሰጠን አይችልም። እዚህ ጋር ስለቆምኩ አይደለም ማወራችሁ። ጌታ ይባረክ። በቃ አለ ጌታ ብርሃኔ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ብርሃኔ ነው። እግዚአብሔር የሕይወቴ መታመኛዬ ነው። እግዚአብሔር መደገፊያዬ ነው። እስቲ ሁላችን ለአንድ ደቂቃ ይህንን መንፈስ ተቀላቀሉ።
የአባቴ መንፈስ
ጌታ ይባረክ። ጉዳያችሁን የሚያውቅ ጌታ ነው። ጌታ ይባረክ። ዛሬ ሳልነካ አልሄድም ማለት ጌታ ሳይነካኝ አልሄድም። ጌታ ሳይዳስሰኝ አልሄድም። እግዚአብሔር ያዘዘው በረከትና ሕይወት በዚህ አለ። ለሞተ ነገራችሁ የሆነን ታሪክ የሚሰጥ፣ ታሪክን የሚቀይር ጌታ።
ሃሌሉያ።
አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ አምላክነቱን፣ አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ አምላክነቱን። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። አውጃለሁ ዛሬ አምላክነቱን፣ አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ አምላክነቱን፣ አውጃለሁ ዛሬ ኃያልነቱን። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። አሜን አሜን። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። አይ ኧረ ኢየሱስ ጌታ ነው። በላይ ነው፣ በላይ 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 በላይ። አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ አምላክነቱን፣ አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ አምላክነቱን። ኦ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ሲበጭብጨባ በጭብጨባ ኦ በላይ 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 በላይ። አላረክም ብዬ አላማርርህም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ። አይ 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 አላረክም ብዬ፣ አላረክም ብዬ አላማርርህም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ የሕይወቴ ጌታ። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና፣ ምስጋና ዝማሬ አላቆም እልልታ፣ ዝማሬ አላቆም እልልታ፣ ምስጋና ዝማሬ አላቆም እልልታ፣ ዝማሬ አላቆም እልልታ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። እግዚአብሔር ትልቅ ነው። እኛም አናውቀውም እንደሚባል ጌታ ሆይ ዛሬ በኃይልህ ታላቅና ኃይለኛን ነገር ስለምታደርግ እናመሰግንሃለን። በሕይወታችን ላይ turning point፣ turning point ጌታ ለዘላለም ለዘመናት የቆየ የትኛውም ነገር ላይ turning point ዛሬ ቅያሬ የአቅጣጫ ለውጥ እንዲሆን በጌታ በኢየሱስ ስም እጸልያለሁ። አንተ አለህ፣ ሁሉ አለ። አንተ አለህ ጌታ ሆይ። ምድረ በዳ ይለመልማል፣ ደረቁ ውሃ ያወጣል፣ ያዘነው ይጽናናል፣ የወደቀው ይነሳል። ደግሞ አይተናል፣ የሞተ በሕይወት ይቆማል። እናመሰግንሃለን። ደስ ብሎን እናመልክሃለን። ሃሌሉያ። ክብር ለአንተ ይሁን። ሁሉን ለክብርህ አደረግን። በጌታ በኢየሱስ ስም ጸለይን። አሜን። ጌታ ይባረክ። እግዚአብሔር የተባረከ ይሁን። ሁል ጊዜ እንደነገርኳችሁ የእግዚአብሔር መንግስት ውስጥ ወይም ደግሞ የእግዚአብሔር ቤት ውስጥ ሁል ጊዜ ምን የተደረገ ነገር አለ? የተለቀቀ ህልውና አለ። ጌታ ይባረክ። ግን ኢየሱስ ክርስቶስ ሲናገር ከመጥምቁ ዮሐንስ ጊዜ ጀምሮ አለ። ከመጥምቁ ዮሐንስ ጊዜ ጀምሮ የእግዚአብሔር መንግስት ምን ታደርጋለች? Advance ታደርጋለች። እየገፋች ነው የምትመጣው። ጌታ ይባረክ። ማንም አይዛት። እግዚአብሔር የተባረከ ይሁን። ነገስታት ሞክረዋል፣ ገዢዎች ሞክረዋል፣ ኃያላን ሞክረዋል፣ ገንዘብ ያላቸው ሞክረዋል፣ ጠቢባን ሞክረዋል፣ እውቀት የተሞሉ ሞክረዋል። የእግዚአብሔር መንግስት ምን ማድረግ አልቻሉም። ይዘው በቃ አፍነው ሊያስቀሯት አልቻሉም። ጌታ ይባረክ። እየገፋ እየመጣ ነው። ግን በዚህ መካከል ደግሞ ምኖች አሉ ይላል መጽሐፍ ቅዱስ፣ ግፈኞች አሉ ይላል። ጌታ ይባረክ። ግፈኞች ማለት እኛ በምንወስደው በክፉ ትርጉም ሳይሆን በመልካም ትርጉም ነው። Violent ይለዋል። ጌታ ይባረክ። ግፈኞች ግን ምን ያደርጓታል ይላል? ይናጠቋታል። ጌታ ይባረክ። እግዚአብሔር በዘመናት ሁሉ አብረው የሰሩ ሰዎች ምን አይነት ናቸው ካላችሁ ተናጣቂዎች ናቸው። ጌታ ይባረክ። ጌታ ኢየሱስ ይባርክሽ። ተናጣቂ መንፈስ ያላቸው አሉ። ተናጣቂ ማለት በቃ ለእግዚአብሔር መንግስት የጨከኑ፣ እኔ በቃ ምን ጉዳይ አለ፣ ብቻ የጌታ ክብር ያግኘኝ፣ የጌታ እሳት ያግኘኝ፣ የጌታ ኃይል ብቻ ያግኘኝ። ጌታ ይባረክ። እንደዛች ማርቆስ ምዕራፍ 5 ላይ እንዳለችው ምንም ጉዳይ አልነበረም። ሰው ታረክሻለሽ እንዳትመጪ ጉዳይ አይደለም። ጌታ ይባረክ። አንቺ ቤትሽ መቀመጥ ያለብሽ ሴት ነሽ። አያገባህም። ጌታ የተባረክ። አያገባህም። በጣም ያስደንቀኛል። እንደ ማለት የኢየሱስ ክርስቶስ divinity፣ divinity ማለት የመለኮቱ መለኮታዊ ማንነቱ፣ ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር ፍጹም ሰው ደግሞ ፍጹም ምንድን ነበረ? አምላክ ነበር። ጌታ ይባረክ። ይሄን በትክክል መረዳት መቻል አለብን ክርስቲያኖች። እና በጣም ምን ማወቅ መቻል አለብን? የኢየሱስ ክርስቶስን ማንነት በዚህ ምድር ላይ ሲመላለስ divine ነበረ፣ ደግሞ ማለት የመለኮት ህልውና በላዩ ላይ ነበረ። ደግሞ ፍጹም ደግሞ ምን ነበረ? ሰው human being ነበር። እና በጣም በሚያስደንቅ ሁኔታ እቺ ሴት መጥታ ኢየሱስ ክርስቶስ እንደ ሰው ሰው ሊያውቀው በሚችለው scope ወይም ደግሞ ጣሪያ ደረጃ ኢየሱስ ክርስቶስ ምን ብሎ ጠየቀ ነው የሚለው? ማን ነው የነካኝ? Something happen። ጌታ ይባረክ። Violent ማለት ነው። ተናጣቂ መንፈስ። ጌታ የተባረከ ይሁን። ችግራችሁ ከተለቀቀው የመለኮት ሐሳብ ያነሰ ነው። ጮክ በሉና አሜን በሉ። ከዚህ ህልውና የበለጠ ነገር የለም። ለዚህ ነው በጣም የሚገርመው ነገር የልብሱን ጫፍ የነካው እንደሆነ ምን አደርጋለሁ? እፈወሳለሁ። እንደ ሰው እኮ እቺ ሴት ምን አድርጋ ነበር ነው የሚለው? ጨርሳ ነበር። እስኪ ጨርሳ ነበር ወይ? ጨርሳ ነበር። ምክንያቱም ገንዘቧን እንኳን ምን አድርጋ ነበር ነው የሚለው? በባለ መድኃኒቶች ጨርሳ ባዶዋን ቀርታ ነበር። ግን still በሽታው ላይዋ ላይ ነበርና ጌታ ግን ስትነካው የችግሯ ምንጭ ምን አደረገ ነው የሚለው? ደረቀ። ጌታ ይባረክ። ከዚህ ህልውና የሚያመልጥ ነገር የለም። እግዚአብሔር መንግስቱ ስትመጡ ተናጣቂ ሁኑ። ጌታ ይባረክ። እስቲ አሜን በሉ። እኔ ለምን እዚህ ውስጥ እንደገባው ብዙ አላውቅም። ጌታ ይባረክ። እኔ ዛሬ የመጣሁት ጥቂት ነገር ስለ ጸሎት ላስተምራችሁ ነው። ጌታ ይባረክ። ጸሎት በጣም መሰረታዊና አስፈላጊ ነገር ስለሆነ ከሐዋርያት ሥራ ምዕራፍ 12 ላይ ያለውን ቃል አውጥቼ ቶሎ አንብቤ ጊዜ ብዙ አልፈጅባችሁም። ቶሎ የተወሰነች ነገር አካፍዬ እሄዳለሁ። ጌታ ይባረክ። ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ሐሳብ ቶሎ ቶሎ አነባለሁ። ጌታ ይባረክ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በዚያም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት በአራት ጭፍራ ክፍል አሳልፎ ሰጠው። 16 ወታደር ማለት ነው በአንድ ጊዜ የሚጠብቀው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጥብቅ የሆነ ጸሎት ይደረግ ነበር። ጌታ ይባረክ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበረ። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። ወዲያውም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ፣ የአይሁድ ሕዝብ ይጠብቁት ከነበረው ነገር ሁሉ የሚለው ሞቱን ማለት ነው፣ እንዳዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወይም ደግሞ ሌላ ስሙ ዮሐንስ፣ ማርቆስ ወይም ደግሞ በሌላ ስሙ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑንም ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችለትም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ሽ ብሏቸው ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህንን ለያዕቆብና ለወንድሞች ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። ጌታ ይባረክ። እግዚአብሔር የተባረከ ይሁን። ትልቁ የክርስቲያን ወይም ደግሞ የቤተ ክርስቲያን ትልቁ በረከቷ ከእግዚአብሔር ጋር ወይም ደግሞ ከጌታ ሕልውና ጋር ያላት ግንኙነት ነው። ጌታ ይባረክ። ይሄ ግንኙነት ደግሞ ሁል ጊዜ በምን መልክ ነው ሊመጣ የሚችለው ከተባለ በጸሎት ሕይወት ነው። ጌታ ይባረክ። ለዚህ ነው ኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ጌታ ይባረክ። ይሄ ትልቁ የቤተ ክርስቲያን ወይም ደግሞ የክርስቲያን ትልቁ ተስፋ ነው። ጌታ ይባረክ። በማንኛውም ሁኔታ ብንሆን ምን የማድረግ መብት ተሰጥቶናል? የመጮህ መብት ተሰጥቶናል። ጌታ ይባረክ። ወደ እኔ ጩህ ያለ ማን ነው? ራሱ እግዚአብሔር ነው። ወደ እኔ ጩህ እኔም እመልስልሃለሁ። ይሄ በቃ ተስፋችን። ጌታ ይባረክ። በማንኛውም ሁኔታ ውስጥ ስንሆን ጌታ ሆይ ስንል የጌታ መለኮታዊ ጣልቃ ገብነት ህይወታችን ላይ ይመጣል። ቤተ ክርስቲያንም አቅሟ ምንድን ነው ካላችሁኝ፣ በዘመናት ሁሉ የጸሎት ህይወቷ። እኔ በጣም የሚደንቀኝ ነገር ምንድን ነው ካላችሁኝ፣ ከባድ የሆነ ማለት ለብዛት ለመቁጠር እስኪያታክተን ድረስ ቤተክርስቲያን አሁን በየቦታው አለ እኮ አይደል? እኔ ምንድነው revival ኡን hold ያደረገብን፣ ምንድነው እሳቱን የያዘብን ነገር ብዬ ብዙ ጊዜ እጠይቃለሁ። ጌታ የመለሰልኝ መልስ የጸሎት ህይወት ከቤተ ክርስቲያን ወጥቷል። ብዙ መልሶች ከፈለጋችሁ፣ ብዙ ተአምራቶች ከፈለጋችሁ፣ ብዙ የእግዚአብሔርን ክንድ ማየት ከፈለጋችሁ የጸሎት ሰዎች ሁኑ። ጌታ ይባረክ። በእናንተና በመልሳችሁ መካከል ያለ ብቸኛ መንገድ ምንድን ነው ካላችሁኝ፣ ጸሎት። ለዚህ ነው አንደኛ ተሰሎንቄ ላይ ምዕራፍ 5 ቁጥር 17 ላይ ሲናገር in fact ሳታቋርጡ ምን አድርጉ ነው የሚለው? ጸልዩ። ቤተ ክርስቲያን ምን አይነት attitude ውስጥ መግባት አለባት? የጸሎት ህይወት ውስጥ መግባት አለባት። እንዴት አድርጌ ነው ሳላቋርጥ የምጸልየው? ሁል ጊዜ ተንበርክኬ ነው እንደምኖረው? ስራ አለኝ፣ ኑሮ አለኝ፣ እንትን አለኝ፣ ትዳር አለኝ፣ እንትን አለኝ። ሁል ጊዜ ተንበርክካችሁ ዋሉ አይደለም። ሰው የለየው ሰዓት ለጌታ የተባለ ሰዓት መኖር አለበት። ጌታ ይባረክ። የእግዚአብሔርን ክንድ ማየት ከፈለጋችሁ፣ በህይወታችሁ ላይ የእግዚአብሔርን ተአምራት ማየት ከፈለጋችሁ ሰው የለየውና ያስቀመጠው ለጌታ የሚባል ነገር ሊኖረው ይገባል። ጌታ ይባረክ። ምን ችግር አለው? በቃ እውነቱን ነው የምነግራችሁ። እኔ ከሰዓታችሁ የለያችሁት ለጌታ የሚባል ነገር አላችሁ ወይ? ከገንዘባችሁ የለያችሁት ለጌታ ይሄ የማን ነው? የጌታ ነው የሚባል ነገር አላችሁ ወይ? ከህብረታችሁ የለያችሁት ይሄ የማን ነው? የጌታ ነው። የተቀደሰ የሚለው ቃል ራሱ ምን ነው የሚያሳየው መሰላችሁ? መለየትን ነው የሚያሳየው። ጌታ ይባረክ። ስለዚህ ሰው ምን ማድረግ መቻል አለበት? ለጸሎት የተባለ የተለየ ሰዓት፣ ደህና ናችሁ አይደል? ጓዳችሁ መኖር አለበት። ጌታ ይባረክ። በቃ ጓዳችሁ መኖር አለበት፣ አለበት፣ አለበት። እግዚአብሔር የተባረከ። ክርስቲያንን ከሌላው ሰው የሚለየው ነገር ምንድን ነው ካላችሁኝ፣ የጸሎት ህይወት በላዩ ላይ መኖሩ ነው። ኢየሱስ ክርስቶስ ማለዳ ሌሊት ይነሳና ወደ ተራራ ይወጣ ነበር ይላል። እና ደቀ መዛሙርቱ በጣም አተኩሮ አይተውት አይተውት ይመስለኛል። እና በቃ እንድንጸልይ ዘንድ ምን አድርገን አሉት ይላል። አስተምረን። ስትጸልዩ ብሎ ነው የተናገረው። ጌታ ይባረክ። ስትጸልዩ፣ ስትጸልዩ፣ መጸለይ ማለት ምን ማለት ነው ማለት ነው? ግዴታ ሰው ይጸልይ ይተነፍስ የለ? መጽሐፍ ቅዱስ continuously የሚያመሳስለው ጸሎትን ከምን ጋር ነው መሰላችሁ? ከመተንፈስ ህይወት ጋር ነው። ሳታቋርጡ ተንፍሱ ተብሎ ይነገራል እንዴ? አይነገርም። ወደድክም ጠላህም ምን እያደረግህ ነው? እየተነፈስክ ነው። የጸሎትም ህይወት አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ exactly እንደዛ ነው ያስቀመጠው። ትንፋሽህ ነው እዚህ ምድር ላይ ስትኖር የተለየ ቦታ at least ለጌታ ብላችሁ ያስቀመጣችሁት ትራስ ያደረጋችሁባት። እና በጣም ይገርመኛል አንዳንድ ጊዜ ገና ጸሎት ራሱ ሳትጀምሩ ወደዛች ቦታ ስትሄዱ የሆነ መጥቶ እቅፍ የሚያደርጋችሁ የጌታ መንፈስ አለ። ጌታ ተለማምዳችኋል እንደዚህ አይነት ነገር ወይስ አልተለማመዳችሁ? ማለት ወደ ጸሎታችሁ ቦታ ገና welcome፣ ኦይ ጌታ ይባረክ። Welcome እንኳን ማለት አንዳንድ ሰው ቤት ስትሄዱ በር አንኳኩታችሁ እንኳን ደህና መጣህ ብሎ የሚያቅፋችሁ ሰው የለም እንዴ? ልክ እንደዛ ወደ ጸሎታችሁ አይ ጌታ እኮ ነው፣ ጌታ እኮ የታመነ አምላክ፣ ጌታ የተባረከ። ወደ ጸሎታችሁ ቦታ ገና walk in ስታደርጉ አሁን ይሄ የማን ሰዓት ነው? ያንተና የጌታ፣ ያንቺና የጌታ። ሃሌሉያ። No matter what ይሄ የማን ሰዓት ነው? የጌታ ሰዓት ነው። እግዚአብሔር የተባረከ ይሁን። ስለዚህ ሰው የጸሎት ህይወትና የጸሎት ሰዓት የተለየ ሊኖረው ይገባል። ጌታ ይባረክ። የእግዚአብሔርን ክንድ ማየት ከፈለጋችሁ ለዚህ ነው ኢየሱስም ሲናገር አትጸልዩምና አትቀበሉ። That's it፣ በቃ አለቀ። ለምንድን ነው ያልተቀበልኩት? አልጸለይክምና ምን አላረክም? አልተቀበልክም። ሌላ ቋንቋ የለውም። ስለዚህ ቤተ ክርስቲያን አሁን ወደ ምን ህይወት ውስጥ መግባት አለባት? ወደ revival ህይወት ውስጥ መግባት አለባት። የ revival ህይወት ደግሞ በሩ ምንድን ነው ካላችሁኝ፣ የጸሎት ህይወት ነው። ዛሬ በጌታ በኢየሱስ ስም ይህንን የጸሎት ህይወት ጌታ እንደገና በህይወታችን ላይ ያቀጣጥላል። እሳት በቃ ጌታ ይባረክ። ጌታ በህይወታችሁ ላይ ትልልቅ ነገሮች፣ ድንቅ ተአምራት የሚያሳይበት ቦታ ምንድን ነው ካላችሁ የጸሎት ቦታ ነው። አንዳንድ ልናወራላችሁ የሚከብደው ግን ጸልየን ስንወጣ ወዲያውኑ የጌታን ተአምር physically ማለት እንደዚህ በሚጨበጥ ሁኔታ ያየናቸው ተአምራቶች አሉ። ጌታ የተባረከ ይሁን። አሁንም ዛሬ ሐዋርያት ሥራ ምዕራፍ 12 ላይ የማሳያችሁ እሱን ህይወት ነው። እየጸለዩ እያለ ጌታ የተባረከ ይሁን። Physically ማለት እግዚአብሔር በተአምራት የተዘጉ ደጆችን ከፍቶ መልስ ወደ ህይወታቸው ያመጣበት ቦታ። ግን ስንጸልይ ጸሎትን በትክክል በአግባቡ ግን መጸለይ መቻል አለብን። ጌታ ይባረክ። ለዚህ ነው መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 6 ላይ አንድ መሰረታዊ ስለ ጸሎት ስናስብ ሁል ጊዜ ውስጣችን ሊቀመጥ የሚገባ፣ ትንሽ ፈጠን ልል እችላለሁ፣ እንደው ሐሳቤን ግን ጠቅለል ለማድረግ ስለፈለኩኝ ነው ምሮጠው። ጌታ ይባረክ። ኤፌሶን ምዕራፍ 6 ቁጥር 18 ላይ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። ደግመዋለሁ። በጸሎትና በልመና ሁሉ የሚል ቃል አለ እና የእንግሊዝኛውን ቃል ሳነበው with all kinds of prayer ነው የሚለው እና ለጥቂት ጊዜ ትንሽ ቆም ብያለሁ። ጌታ በሚያውቀው pause አለ እና ትንሽ መሰረታዊ ነገር ላሳያችሁ ነው። ጌታ ይባረክ። ደህና ናችሁ አይደል? ልቀጥል። With all kinds of prayer ይላል። How? ጸሎት እኛ የምናውቀው ምንድን ነው? ጸሎት ነው። ግን እዚህ ጋር ኤፌሶን ላይ ሲናገር በጣም በሚያስገርም ሁኔታ በጸሎትና በልመናም ሁሉ፣ አማርኛው የሚለው፣ እንግሊዘኛው with all kinds of prayer ምን ማለት ነው? በሁሉም አይነት ጸሎቶች። ጸሎት ለካስ አይነት አለው አልኩኝና ቆም አልኩ። እውነትም መጽሐፍ ቅዱስ ላይ ሳነብ በጣም በመሰረታዊነት የተጠቀሱ ሰባት አይነት የጸሎት አይነቶች አገኘሁ። ጌታ ይባረክ። ዛሬ እኔ የማስተምራችሁ ስለ አንዱ ቢሆንም፣ ስለ አንዱ አይነት የጸሎት ህይወት ቢሆንም ግን ሰባት አይነት መሰረታዊ የጸሎት አይነቶችን አገኘሁ። Okay፣ ከመጽሐፍ ቅዱስ ቶሎ ቶሎ ብዬ የመጀመሪያውን የጸሎት አይነት ልንገራችሁ። የመጀመሪያው የጸሎት አይነት መጽሐፍ ቅዱስ ላይ ነፍስን የማፍሰስ ጸሎት የሚለው ጸሎት አለ። Prayer of consecration ወይም ደግሞ ነፍስን በጌታ ፊት ምን የሚደረግበት፣ የሚፈሰስበት ጸሎት። ይህንን ጸሎት በአዲስ ኪዳን በጣም በሰፊው ሁኔታ የተገለጠ የጸሎት አይነት ነው። በጣም መሰረታዊ ነገር ስለሆነ የምትችሉ ሰዎች ቶሎ ቶሎ ብትጽፉ ጥሩ ነው። ነፍስን በጌታ ፊት የሚፈሰስበት ጸሎት። In fact ነፍስ በጌታ ፊት ማፍሰስ ብቻ ሳይሆን ከጌታ ጋር ፊት ለፊት፣ ምናልባት ሰው ደጅ እየጠበቃችሁ ሊሆን ይችላል። ጸሎት የማያቋርጥበት፣ ጸሎት የማያልቅበት፣ ከጸሎት የመነሳት አቅም የምታጡበት፣ ሰው ምናልባት እንደ እብድ የሚቆጥርባችሁ ሰዓት። አትጨርስም እንዴ እቺ? አልጨርስም። ጉዳይ አለኝ ከጌታ ጋር አልጨርስም። ወይ እጸልያለሁ፣ በጌታ ፊት እጸልያለሁ። ከጌታ ጋር ፊት ለፊት ተኮኖ የሚጸለይ ጸሎት። ይህንን አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ ታገኙታላችሁ። አንቺ አበድሽ እንዴ? ኧረ እኔ አላበድኩም ጌታዬ። እኔ ልቤ ያዘነብኝ ከጌታ አንዳች የምጠብቅ ነፍሴን በጌታ ፊት የማፈስ ሴት ነኝ። አትጨርሽም እንዴ? አልጨርስም የሚባልበት ቦታ። ይሄን አይነት ልምምድ ከሌላችሁ የጸሎት ህይወታችሁን እንደገና reevaluate አድርጉ። እግዚአብሔር የተባረከ ይሁን። ነፍሴን በጌታ ፊት ምን አደርጋለሁ? አፈሳለሁ። ይሄ ጸሎት ከጌታ ጋር አፍ ለአፍ የምታወሩበት የጸሎት ህይወት። ይህን ጉዳይ ጌታ ሆይ ካልፈጸምክልኝ፣ በውስጡ ግን ሁል ጊዜ ይሄን አይነት ጸሎት ምን አለ መሰላችሁ? መሐላ አለው። ትዝ ይላችኋል ሐና ስትጸልይ ብትሰጠኝ ምን አደርጋለሁ? እሰጥሃለሁ፣ መልሼ እሰጥሃለሁ። ይሄን የሰጠኸኝን እሰጥሃለሁ። ይሄ ከጌታ ጋር የሚገባ ኪዳን ነፍስን እያፈሰሳችሁ የምትቆዩበት ቦታ ነው። ይሄን አይነት ጸሎት ሰው መለማመድ ሲጀምር በእርግጠኝነት የምነግራችሁ ከራሱ አልፎ ለ nation እግዚአብሔር ordain የሚያደርጋቸውን ፍሬዎች ከውስጡ ምን የሚያደርግበት ነው የሚያወጣ። ትዝ ይላችኋል ሳሙኤል ከዳን እስከ ቤርሳቤ ማለት ከእስራኤል አንዱ ጫፍ እስከ እስራኤል አንዱ ጫፍ ድረስ በሁሉ አቅጣጫ በምን የመጣ ነው? በመሐላ ከጌታ ጋር ፊት ለፊት ተገብቶ የተጮኸበት መልስ ነው። ዝም ብሎ የመጣ እንትን እንዳይመስላችሁ። በጣም የሚያስደንቀኝ ነገር ነገስታት እንኳን ይፈሩት ነበር።
ነገስታት ሳሙኤል መጣ ከተባለ ነገስታት በቃ ባሉበት ነው የሚቆሙት። የተናገረው ቃል ከቃሉ አንዳች እንኳን ምን አታደርግም ነው የሚለው መጽሐፍ ቅዱስ፣ መሬት አትወድቅም ነበር ይላል። ይሄን አይነት ጸሎት ለ nation እግዚአብሔር ከናንተ የሆነን ነገር ለማውጣት ሲያስብ የሚገለጥባችሁ የጸሎት ህይወት ነው። ጌታ ሆይ፣ ይሄ ጉዳይ አለኝ፣ ይሄ ጉዳይ አለኝ፣ ይሄ ጉዳይ አለኝ። ውስጡ ግን ምን አለው? መሐላና ቃል ኪዳን አለው። ሁለተኛው የጸሎት አይነት መጽሐፍ ቅዱስ ልመና፣ በጌታ ፊት የሚደረግ ልመና። ይህን አይነት ጸሎት በጣም urgent ጉዳይ በቤተ ክርስቲያንም ሆነ በቅዱሳን ሕይወት ውስጥ ሲመጣ የሚጸለይ ጸሎት ነው። Urgent ጉዳይ ሲኖር፣ አጣዳፊ ጉዳይ ሲኖር፣ ጌታ ሆይ ከዚህ ጉድ አውጣን ተብሎ የሚጸለይበት የጸሎት አይነት ነው። አስቸኳይ ጉዳይ ሲኖር ቅዱሳን ተሰብስበው የሚጸልዩት፣ በግልም የሚጸለይ ጸሎት ነው። ሶስተኛው የልመና አይነት የስልጣን ጸሎት ይባላል። በስልጣን የሚደረግ ጸሎቶች አሉ። በቤተ ክርስቲያን ውስጥ ሰምታችሁ እንዲህ አይነት ጸሎቶች፣ ይሄ ይፈጸም፣ በኢየሱስ ስም ይሄ ይፈጸም። እና አንዳንድ ጊዜ በጣም ያስደነግጠኝ ነበር ጸሎቱ። ቆይ እንዴ ትእዛዝ ነው እንዴ ብላችሁ ታውቃላችሁ? እንዴ ትእዛዝ ነው ምንድን ነው ማለት? እኛ ጸሎትን በቃ ዝም ብለን እና በኋላ ላይ ልክ ጌታ ሲያስረዳኝ ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ፣ ከዛ ይሆንላችኋል። Ask ነው። ጌታ ይባረክ። ግን ይሄ ጸሎት ግን ምን ይፈልጋል? ህይወት ይፈልጋል። ምን አይነት? የእግዚአብሔር ቃል በእናንተ፣ እናንተ ደግሞ በማ? በእግዚአብሔር። ማለት ምን ባልዋለበት ምን የሚባል መጽሐፍ ቅዱስ ላይ የለም። አይቻልም። ምን አይነት ህይወት ይፈልጋል መሰላችሁ? የተሰጠ ህይወት ይፈልጋል። የ authority፣ የስልጣን ጸሎት ነው። በስልጣን ነው የሚጸልየው። እከሌ ይፈወስ። ምክንያቱም ዮሐንስ ወንጌል ምዕራፍ ምንድን ነው? አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንደ ፈቃዴ አንዳች ብትለምኑ ይሆንላችኋል የሚል ቃል ስላለ የእግዚአብሔርን ፈቃድ search ማድረግ ነው መጽሐፍ ቅዱስ ላይ። ከዛ የእግዚአብሔር ቃል ውስጥ ያለ፣ ምክንያቱም እግዚአብሔር ሊፈውሳችሁ ዘንድ ምኑ ነው? በጎ ፈቃዱ ነው። ጌታ ይባረክ። እስቲ አሜን በሉ። እና እግዚአብሔር ሊባርካችሁ ዘንድ የእግዚአብሔር በጎ ፈቃድ ነው። አሜን በሉ። አዎ፣ ተጠራጥራችሁ እንዳትመጡ። እግዚአብሔር ይፈውሰኝ ይሆን አይባልም። እግዚአብሔር ምን የሚያደርግ አምላክ ነው? እኔ ፈዋሽ አምላክ እግዚአብሔር ነኝ ብሏል። ጌታ የተባረከ ይሁን። እናንተ ክፉዎች ሆናችሁ ለልጆቻችሁ ምን መልካምን ማድረግ ከቻላችሁ የሰማዩ አባታችሁማ እንዴት አብልጦ መልካምን ነገር አይሰጣችሁም? ዛሬ በጌታ በኢየሱስ ስም የእግዚአብሔር ፈቃድ የሆነው ነገር ሁሉ ሕይወታችሁን ያገኘው። ፈውሳችሁ በእናንተ ላይ ይብቀል። በረከታችሁ በእናንተ ላይ ይብቀል። ደስታችሁ በቤታችሁ ይብቀል። ይሄ ምንድን ነው ከተባለ የእግዚአብሔር በጎ ፈቃድ። ይሄ ምን ይባላል? የስልጣን ጸሎት ይባላል። ጌታ ይባረክ። ሌላው ደግሞ የምስጋና ጸሎት ይባላል። ትዝ ይላችኋል፣ ጳውሎስ ማንኛውንም መልእክቱን ሲጀምር ብዙ የሚያወራቸው ጉዳዮች ወይም ደግሞ ብዙ ስለ እነኛ ቤተ ክርስቲያን የሚናገረው ብዙ ነገር ቢኖረው ግን ምን አለው ውስጡ መሰላችሁ? ምስጋና አለው። ስለ እናንተ ሳስብ እግዚአብሔርን ሁል ጊዜ ስለ እናንተ ምን አደርጋለሁ? ምስጋና። ማንኛውም ጉዳይ ቢኖራችሁ ወደ እግዚአብሔር ስትቀርቡ የመጀመሪያው attitude ኣችሁ መሆን ያለበት እግዚአብሔር ሆይ አመሰግናለሁ። ጌታ ይባረክ። ይሄ የምስጋና ጸሎት ይባላል። ጌታ የተባረከ። የመጨረሻው ጸሎት የምነግራችሁ የምልጃ ጸሎት ይባላል። ሮሜ ምዕራፍ 8 ቁጥር 26 ላይ ያለው እንዴት እንደምንጸልይ እንኳን አናውቅም። ነገር ግን መንፈስ በማይነገር መቃተት በውስጣችን ስለ ከተማ ሊሆን ይችላል፣ ስለ አገር ሊሆን ይችላል፣ ስለ ቅዱሳን ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ ስለ ማንኛው ነገር ምን ያደርጋል? ይቃትታል ወይም ይማልዳል። ጌታ የተባረከ። ይሄ የምን ጸሎት ይባላል መሰላችሁ? የመንፈስ ቅዱስ ጸሎት። በማን ውስጥ? በእናንተ ውስጥ። ይህን ሰሞን social media ላይ ምልጃ የሚል ሀሳብ አንስተው ትዝ ይላችኋል። በጣም አከራካሪ ነገሮች እየተመላለሱ ነበር። አንድ ኦርቶዶክስ አንድ ክርስቲያንን ጠይቆት መንገድ ላይ ምልጃ የሚል አለ፣ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ነው የተናገረውን ነገር ስለ ቤተ ክርስቲያን፣ በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል የሚለውን ሀሳብ አንስቶ ከዛ በቃ ስላላካችሁት ገንዘብ ቆሮንቶስ ኢየሩሳሌም የነበረችው ቤተ ክርስቲያን ችግር ላይ ነበረች።
ስለዚህ ለኢየሩሳሌም ቤተክርስቲያን ገንዘብ አዋጥተው ቆሮንቶስ ያሉ ቅዱሳን ልከዋል። እና የላኩት ገንዘብ በጣም በቃ ስለ እናንተ ጌታን አመስግነዋል፣ ስለ እናንተ ይማልዳሉ የሚለውን ይኸው ቅዱሳን ይማልዳሉ። ስለዚህ ምልጃ የሚል ጥያቄ ምልጃ የሚለው ሐሳብ ከምን ጋር የተያዘ ነው? መንፈስ ቅዱስ በእናንተ ውስጥ የሚያደርገው ምንድን ነው? ጸሎት ነው። ያ ጸሎት ምን አይደለም መሰላችሁ? ድንገት እናንተ ስለሆነ ነገር ልትጸልዩ ነው የገባችሁት፣ ግን መንፈስ ቅዱስ divert አድርጓችሁ ስለምን የሚያጸልያችሁ? ስለ አገር ሊሆን ይችላል፣ ስለ ሕዝብ ሊሆን ይችላል፣ ስለ ረሃብ፣ አገር ላይ ስላለው ረሃብ ሊሆን ይችላል፣ ወይም ደግሞ አጠገባችሁ ስለሌለ ግን ስለማታውቁት ግን ከባድ situation ውስጥ ስላለ ስለ አንድ ሰው ውስጣችሁ ይቃትታል እና በኋላ ላይ ድንገት ስልክ ይደወልላችሁና ጌታ እኮ ከምን ሞት ውስጥ እንዳወጣኝ ማመን እኮ አትችልም ብሎ ይደውሉላችኋል። የዛን ሰዓት መንፈስ ቅዱስ በእናንተ ውስጥ ምን እያደረገ ነበር? ይህን አይነት ነገር ተለማምዳችኋል ወይስ አልተለማመዳችሁ? ይኸውላችሁ በሐዋርያት ሥራ ምዕራፍ 12 ላይ መንፈስ ቅዱስ መጥቶ በከባድ ሁኔታ ስለማን እየጸለየ ነው? ስለ ጴጥሮስ። ጌታ የተባረከ ይሁን። እናንተ ሄሮድስ ማለት ቀላል ሰው እንዳይመስላችሁ። ሄሮድስ ማለት አያቱ ኢየሱስ ክርስቶስ ተወለደ በተባለ ጊዜ መዓት ሕፃን የጨፈጨፈ savage ሰው ነው። ሰው በላተኛ ጨካኝ ቤተሰቡ። ከዛ ሁለተኛ የነገሰው የሶስተኛው አጎት ወይም ደግሞ የመጀመሪያው ወንድምም exactly የዮሐንስ መጥምቁ ዮሐንስን አንገት ያስቆረጠ ነው። ሰው መቁረጥ ለእነሱ normal ነው። አሁንም የመጣው የእነሱ ሶስተኛ generation አንድ ቤተሰብ ነው። ይሄ ቤተሰብ ምንድነው መሰላችሁ? Savage ነው። የሰውን ስጋ የመብላት ያክል ለእነሱ ቀላል ነው ሰውን ማረድ። ከዚህ መውጣት ይቻላል እንዴ? ትቀልዳላችሁ እንዴ? ይሄ እኮ የብረት እጅ ማለት ነው። የሚገርመው ነገር የዮሐንስን ወንድም ያዕቆብን ምን አድርጎታል? ገሎታል። እና normal እነዚህ ከዛ አይሁድ እንደተደሰቱ ሲያይ ደግሞ ጨምሮ ማንን ያዘው ነው የሚለው? ጴጥሮስን ያዘው። አሁንስ አይሆንም ተብሎ ቤተ ክርስቲያን ውስጥ ምን ተጀመረ መሰላችሁ? ጸሎት። ጌታ የተባረከ ይሁን። ሸረበረበረበረበ ምንድነው ጉዳዩ? ጴጥሮስ ይፈታ። እግዚአብሔር ነገራችሁን ይፍታው። ይኸውላችሁ ይሄ ህይወት ግን የሚመጣው በምንም አይደለም፣ ጸሎት። በቤተ ክርስቲያን ውስጥ በጣም ደስ ይለኛል። አጥብቆ ጸሎት ይደረግ ነበር። ውስጣቸው በመንፈስ ቅዱስ ተሞልቶ ልቀቅ ልቀቅ በጌታ በኢየሱስ ስም። ይሄ ጸሎት ምን ይባላል መሰላችሁ? የልመና ጸሎት ይባላል። ጌታ urgent፣ ቅድም እንደነገርኳችሁ አስቸኳይ ጉዳይ ላይ ምን አድርግልን? ጣልቃ ግባ ጌታ ሆይ ጣልቃ ግባ። ጌታ ዛሬ በነገራችሁ ላይ ጣልቃ ይግባ። አልቋል በተባለ ጉዳይ ላይ በቃ ከዚህ በኋላ እኮ ይሄ ነገር ሊነሳ አይችልም፣ በቃ ተስፋ ተቆርጦበታል በተባለ ነገር ላይ እግዚአብሔር በኢየሱስ ስም ነገራችሁ ላይ ጣልቃ ይግባ። ጮክ በሉና አሜን በሉ። ይሄስ በሰው የሚሆን አይደለም። እናንተ ሄሮድስ እኮ ማለት መንግስት ማለት ነው። መንግስት ማለት በብዙ ጦር የሚጠበቅ፣ ጴጥሮስን እንኳን ብቻ ለመጠበቅ ስንት ሰው ነው ያልኳችሁ? 16 ሰው አንድ ጴጥሮስን ለመጠበቅ። የሄሮድስ የጦር ዕቃ መሳሪያው ይሄ ነው። የቤተ ክርስቲያን የጦር ዕቃ ግን ጸሎት ነው። ጌታ ይባረክ። ጮክ በሉና አሜን በሉ። No, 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 no። የሄሮድስ ጠመንጃ እኮ ተደቅኗል። የሄሮድስ ሰይፍ አለ እኮ እናንተ። ቤተ ክርስቲያን ግን የጦር ዕቃዋ ጸሎት ነበር። አለ ባላ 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 ዋይ! ጌታ እንደገና ይመልሳችሁ ይመልሳችሁ። ለዚህ ነው መጽሐፍ ቅዱስ ጳውሎስ ሲናገር መጋደላችን ከደምና ከስጋ ጋር ይልቁንም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ጋር። ምንም እንደ ሰው ልማድ ግን ብንመላለስ የጦር ዕቃችን ግን ምን አይደለም ማለት ስጋዊ አይደለም። እግዚአብሔር ያንቃችሁ፣ እግዚአብሔር ያንቃችሁ። የጦር ዕቃችሁ ይነሳ፣ የጦር ዕቃችሁ ይነሳ። No, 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 no። አሁንስ አይሆንም፣ አይሆንም። ጴጥሮስ ምን ያድርግ? በቤተ ክርስቲያን ኃይለኛ ጸሎት ይደረግ። እናንተ ትቀልዳላችሁ እንዴ? ከመሃል ማለት ነው። አሁን ከሄሮድስ እጅ ሰው በጸሎት ይድናል ብላችሁ አስባችሁ ነው? ይህን ሞኝነታችሁን ወደ ሳጣ ይህንን ሞኝነት ነው። እግዚአብሔር የታምራት አምላክ ነው። እግዚአብሔር ዛሬም ይሰራል። እግዚአብሔር ዛሬም ድንቅ ያደርጋል። በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር። ነገሮቻችሁን በምንድን ነው ለመፍታት ጥረት እያደረጋችሁ ያላችሁት? መቼም እንደ ሰው እዚህ ምድር ላይ ስንመላለስ ብዙ የሚያጋጥሙን እኮ ነገሮች አሉ። በምን ልትፈቱት ጥረት እያደረጋችሁ ነው ነው ጥያቄ።
እናንተ ክርስቲያን የዳናችሁ እኮ ናችሁ። ምንድነው እንትን እኮ ነው። አይ እኛ የጦር ዕቃችን ስጋዊ አይደለም፣ ግን ምሽግን ለመስበር በእግዚአብሔር ዘንድ ብርቱ ነው። ጌታ ይባረክ። እጸልያለሁ። ሲጸልያለሁ በሉ። አይሰማም። ሲጸልያለሁ በሉ። ሁላችሁም ሲጸልያለሁ በሉ። እንደገና የጸሎት ህይወታችሁን እግዚአብሔር እሳት ይልቀቅበት። በቃ መቀጣጠል ይሆን፣ እንደገና መቀጣጠል ይሆን። አጥብቆ በቤተ ክርስቲያን ምን ይደረግ ነበር ይላል? ጸሎት ይደረግ ነበር። No፣ ጴጥሮስን ልቀቅ፣ ልቀቅ፣ አንተ ሄሮድስ፣ በላዩ ላይ የሚሰራ ክፉ መንፈስ ይልቀቅ በጌታ በኢየሱስ ስም። Savage መንፈስ፣ ሰዎችን የሚበላ መንፈስ፣ ሰዎችን ከትክክለኛ መንገድ የሚያወጣ መንፈስ፣ ሰዎችን ለክፉ ነገር የሚያዘጋጅ መንፈስ ልቀቅ፣ ልቀቅ መባል አለበት። ቤተ ክርስቲያን ጉልበቷ ጸሎቷ ነው። የጸሎት ህይወት። መጽሐፍ ቅዱስ ማቴዎስ ምዕራፍ 18 ቁጥር 19 ላይ እንደሚናገረው መጽሐፍ ቅዱስ የያዘ ሰው አለ? ደህና ናችሁ አይደል? መጽሐፍ ቅዱስ ትይዛላችሁ እናንተ ጥሩ ሰዎች ናችሁ። ቶሎ ብላችሁ አውጡ። ጌታ ይባረክ። ማቴዎስ ምዕራፍ 18 ቁጥር 19 ላይ ማን ነው የሚያነብልኝ? ቶሎ ብሎ። በጣም የሚያስደንቅ ቃል አለ። ማቴዎስ ምዕራፍ 18 ቁጥር 19 ጮክ ብሎ የሚያነብልኝ ሰው። እሺ አንብቢልኝ። ጌታ ኢየሱስ።
ደግሞ እላችኋለሁ ከእናንተ ሁለቱ
አቤት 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 አቤት! ከእናንተ ስንቱ ነው የሚለው? ሁለቱ። እሺ።
በምድር በማናቸውም
በምድር ሆናችሁ ሳላችሁ ማንኛውም ጉዳይ ሊሆን ይችላል። በማናቸውም ጉዳይ፣ እሺ።
በሚለምኑት ነገር ሁሉ
በሚለምኑት ነገር ሁሉ፣ እሺ።
ቢስማሙ
ምን ቢሉ? ቢስማሙ፣ ከዛ
በሰማያት ካለው ከአባቴ ዘንድ ይደረግላቸዋል።
That's it። እናንተ ትልቅ ተስፋ እኮ ነው ይሄ እኮ ማለት፣ ይቅርታ ስለ ቃሉ፣ blank check ማለት ነው። Blank check ታውቃላችሁ? Blank check ማለት ሰውየው ከታች ይፈርምና ከዛ ስሙን ይጽፍና ከጀርባውም ይፈርምና ይሄንን የገንዘቡን ቦታ ግን ማን ነው የሚሞላው? ራስህ ነው የምትሞላው። የፈለግከውን ያክል ሙላና ውሰድ። ወይ እግዚአብሔር የተባረከ ይሁን። ማለት ይኸው እኔ ፈርሜያለሁ፣ እኔ ስሜን ጽፌያለሁ። ባንክ ስትሄድ ይሄንን ነው የሚያዩት። ቁጥሩን ግን ማን ነው የሚሞላው? የሚያስፈልግህን አንተ ነው የምትሞላው። ስንት ነው? አንተ ታውቃለህ። ጮክ በሉና አሜን በሉ። ጌታ የሰጣችሁ በምድር እያላችሁ ከእናንተ ሁለቱ ተስማምታችሁ፣ ተስማምቶ ማለት ምንድነው መሰላችሁ? Harmony፣ choir ኦች እዚህ choir ኦች አሉ። Harmonized ሆናችሁ ማለት ነው። Harmonized፣ አሁን እዚህ ጋር keyboard አለ፣ እዚህ ጋር bass guitar አለ፣ እዚህ ጋር lead guitar አለ፣ እዚህ ጋር drum አለ። ያውቀዋል እሱ፣ እኔ እንኳን ብዙ ባላውቀው። እዚህ ጋር ሳክስፎን አለ፣ እዚህ ጋር ደግሞ ምን አለ። ከዛ ሲጫወቱ harmonized የሆነ፣ ከዛ ነፍሴን በፊትህ አበዛለሁ ይኸው፣ አበዛለሁ ይኸው፣ ጌታ ምስጋናዬን ዝም አትበለው ተቀበለው ይኸው፣ ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ አቤት አቤት እንደ ቃልህ። ተባረኩ። ትቼዋለሁ። ጌታ የተባረከ። እና በቃ መሳሪያው እየተጫወተ ልክ እንደዛ ቅዱሳን በቤተ ክርስቲያን ምን እያደረጉ ነው? Harmonized ሆነው ምን እያደረጉ ነው? ጴጥሮስ ይፈታ፣ ጌታ ይፈታ። አለዳላራቦና ማጄ፣ እግዚአብሔር ይህን መንፈስ ይመልስልን። እግዚአብሔር ይህን እሳት ያቀጣጥልልን። ይፈታ። እናንተ ችግር ይለመዳል እንዴ? ችግር ይለመዳል። ማለት ያዕቆብን የሚያክል የነጎድጓድ ልጅ የተባለው ማለት ነው። ዮሐንስና ያዕቆብ እኮ ማለት ሁለት ወንድማማቾች ማለት ናቸው። ትዝ ይላችኋል። ኢየሱስ ጋር መጣው፣ አንደኛው በግራ አንደኛው በቀኝ፣ የኛ ቦታ ነው በቃ እናታቸው መታ ማለት ነው። የነጎድጓድ ልጆች የተባሉ እዛ አካባቢ ያሉትን ሰዎች ሁሉ ስርዓት የሚያስ አንተ ገባ በል፣ ዝም ብለህ ጥላት በል፣ ተንበርከክ አንተ ምናምን የሚሉት ማለት ነው። ኢየሱስ አያቸውና እነኚህ የነጎድጓድ ልጆች ናቸው፣ ቁጣ የማለት ኃይለኞች ነው፣ ከፈለጉ እሳት ወርዶ ከሰማይ ይብላቸው እንጂ ጌታ የሚሉ ማለት ነው። እነኛን የሚያካክሉ አዕማድ መካከል አንዱን ያዕቆብን አወጣውና ምን አደረገው ነው የሚለው? ገደለው ይላል። እና ጴጥሮስ ሲያዝ ካለ ዝም ይባላል? ምንድን ያፈዘዘብን? ምንድን ነው አዚም ያደረገብን? የሆነ ችግር ሲያጋጥመን እሺ ቆይ እስቲ ግን ማለት በእንትን እናልፈዋለን አለን። እሺ አሁን ሁለተኛ ሶስተኛ ሲመጣ ዝም ይባላል እንዴ? ጉልበትን ወደ መሬት። ጌታ ይባረክ። የቤተ ክርስቲያን መሳሪያ ጸሎት ነው። ማለት እነ ሄሮድስ መሳሪያ ደቅነው ማለት ነው። ወርደድ እያሉ የሆነ ነገር ያድርገው ወርደድ እያሉ የቤተ ክርስቲያን የቅዱሳን ግን መሳሪያ ጸሎት። ትመለሳላችሁ አትመለሱ? ወደ ጦር ዕቃችሁ ትመለሳላችሁ አትመለሱ? አሁን ጌታ መስራት የፈለገው በዚህ ህይወት እናንተ የተለያችሁ ህዝቦች ናችሁ። እናንተ ጌታ የከበረባችሁ፣ የእግዚአብሔር መንፈስ ያደረባችሁ፣ የእናንተ የጦር ዕቃ ምንድን ነው ከተባለ ይፈታ ጌታ ይፈታ። Harmonized የሆነ ጸሎት፣ ልክ ማቴዎስ ምዕራፍ 18 ቁጥር 19 ላይ እንዳለ harmonized የሆነ ጌታ ሆይ ይህን ችግራችንን ምን አድርግልን። ምክንያቱም በነጋታው already ጴጥሮስ ምን ሊደረግ ነው? ጌታ ጣልቃ የገባው እኮ በነጋታው አውጥቶ ሊገለው በተዘጋጀበት በዛ ሰዓት ጸሎቱ አሁንም ቀጥሏል። ጌታ ይባረክ። ሸረበረበረበረበ የሚባል ጸሎት ቀጥሏል። ጴጥሮስ ይፈታ የሚል። እግዚአብሔር ነገራችሁን ይፍታ። እግዚአብሔር ጉዳያችሁ ላይ ይምጣ። በጣም ያስደንቀኛል ወዳጆች፣ የመለኮት እጅ ነው የተገለጠው። መልአክ walk in እያደረገ ወደ ጴጥሮስ መጣ ይላል። ጴጥሮስ እንኳን recognize አላደረገውም። በጣም ያስደንቀኛል። Recognize አላደረገው። In fact የሚሆነው ነገር ሁሉ የምንድን ነበር ይመስለው የነበረው ነው መጽሐፍ ቅዱስ? ህልም ይመስለው ነበር ይላል። ማለት ህልም ላይ ነኝ፣ እንትን እያየው ነው፣ ምንም ህልም እየመሰለው ጎኑን ጋርዶ wow የጸሎት መልስ ነህ። እነ ከሌ እኮ ምን እያደረጉ ነው? እየጸለዩ ነው። እነ ከሌ እኮ እየጸለዩ ነው። በጣም የሚያስደንቀኝ አንድ ጊዜ አንድ አቡሸማኔ፣ መጽሐፍ ቅዱስ ላይ የለም። አቡሸማኔ ከጫካ ወጣ እና ከጫካ እየተንጠራራ ወጣና አሉ ጸሎቱ የነበረው አብላኝ ነበር እና ጌታ ሆይ አብላኝ አብላኝ እያለ ወጣ እና ራመድ ራመድ እያለ እያለ አንድ ሚዳቋ እሷም እየተንጠራራች ጌታ ሆይ አውጣኝ፣ እንደው አውጣኝ፣ ጌታ ሆይ አውጣኝ እያለች እሷም ከእንትኗ ወጣች አሉና አንድ ከርከሮ ግን ዝም ብሎ እየተደናበረ እንዲህ እንዲህ እያለ የወጣው አሉ ከጫካ። እና አቡሸማኔው አይኑ ያረፈው ወዲያውኑ ሚዳቋ ላይ ነው። አብላኝ እያለ ወደ ሚዳቋ እየሮጠ ሲመጣ እሷ ደግሞ አውጣኝ እያለች ወደ ጫካ ሩጫ አባሮ አባሮ መጨረሻ ላይ ሲያይ አንድ አቡሸማ ምንድን ነው ከርከሮ ሲደናበር አየውና ከዛ ዘሎ ከርከሮዋን ያዘና እሱም መብላት ጀመረ። በጣም የሚገርመው ነገር አብላኝ ያለ፣ አውጣኝ ያለ፣ ዝም ያለ። እናንተ ጥሩ ሰዎች ናችሁ፣ ጥሩ ሰዎች ናችሁ። አትለምኑምና የጴጥሮስ የጸሎት መልስነት ለማን ነው ካላችሁ ለሚጸልዩት ቅዱሳን ነው። በጣም በሚያስደንቅ ሁኔታ እየጮሁ ነው። ተነሳ አንተ የጸሎት መልስ ነህ። እግዚአብሔር ዛሬ የጸሎታችሁን መልስ ይቀስቅሳል።
አሜን።
ተነሳ አንተ የጸሎት መልስ ነህ።
አሜን።
ጴጥሮስ እንቅልፍ ላይ እያለ ተነስቶ አድርግ የተባለውን ነገር እያደረገ እያለ በጣም በሚያስደንቅ ሁኔታ መልአኩ ተከተለኝ ብሎ ይዞት ወጣ ነው የሚለው። እና በጣም የሚገርመው ነገር የመጀመሪያው፣ የሁለተኛው፣ ዋናውም ደግሞ የከተማው መግቢያ ያለው በር ምን አደረገ ነው የሚለው፣ አውቆ ተከፈተላቸው። ከዛ ቀጥታ መልአኩ ይዞት ሄዶ የሆነች መንገድ ከደረሱ በኋላ መልአኩ ከእርሱ ተለየ። በቃ ምን ትፈልጋለህ? ቀጥ ብለህ ወደሚጸልዩ ሰዎች ጋር ሂድ። አንተ ምንድን ነህ? የጸሎት መልስ ነህ። ጌታ ይባረክ። ቀጥታ ወዴት ነው የሄደው? ወደሚጸልዩ ሰዎች ጋር ነው የሄደውና በር አንኳኳ። እነኚህ ሶስት ነገር ልንገራችሁና ልጨርስ። ጌታ ይባረክ። ጸሎት ባለበት ቦታ ሁሉ የመጀመሪያው ነገር አእምሮን የሚያልፍ ሰላም አለ። መጀመሪያው ነገር ጌታ መጣ አማን። እነሱ በጥብቅ ስለማን እየጸለዩ ነው? ስለ ጴጥሮስ እየጸለዩ። ሰው ነገ ሊገደል እንደተዘጋጀ እያወቀ ይተኛል እንዴ? ጴጥሮስ መልአክ መጥቶ ሲቀሰቅሰው እንኳን ለመንቃት አቅም እስኪያጣ ድረስ ምን ገዝቶት ነበር ነው የሚለው? የጌታ ሰላም govern አድርጎት ነበር። እናንተ በሚናወጥ ዓለም ላይ፣ በሚናወጥ ዓለም ላይ የሚገዛ ሰላም ከፈለጋችሁ
ሃሌሉያ።
አሜን። የተናወጠ እኮ ነው። እዚህ ጋር ፈነዳ፣ እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ። ከሌላው የሚለያችሁ ነገር እናንተ ላይ ያለው ሰላም activate መደረጉ።
አሜን።
Activate የሚደረገው በምንድን ነው መሰላችሁ? የጸሎት ህይወት ላያችሁ ላይ ካለ ብቻ ነው። ጴጥሮስ ሊገደል እንደተዘጋጀ እያየ በሶስት፣ በዚህ ሁለት፣ በዚህ አራት፣ በዛ አራት፣ በዛ አራት፣ 16 እንትን እየጠበቀ እጁ ላይ ሰንሰለት ተደርጎ ነገ እንደሚገደል ተነግሮት ግን አስደናቂ የሆነ እንቅልፍ ላዩ ላይ ወድቆ ነበር። የጸሎት ህይወት ባለበት ቦታ ሁሉ የሚገዛ ሰላም አለ። ለዚህ ነው ፊልጵስዩስ ምዕራፍ 4 ላይ ሲናገር፣ ይህን ቃል ላንብብና፣ ፊልጵስዩስ ምዕራፍ 4 ቁጥር 6 ጀምሮ፣ በነገር ሁሉ በምን? በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ምናችሁን አስታውቁ ነው የሚለው። ከኔ ጋር ናችሁ? እስቲ ከኔ ጋር የሆነ ሰው ልመናችሁን አስታውቁ እንጂ በአንዳች ምን እንዳታረጉ፣ እንዳትጨነቁ። ለምን ሲባል ከዚህ በኋላ ያለው ቃል ነው የሚያስደንቀኝ። ጌታ ይባረክ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይታያችኋል። መጽሐፍ ቅዱስ የያዛችሁ ሰዎች አስምሩበት። ይህን ካላሰመራችሁበት አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በመሳሪያ ይጠብቃል። አንዳንዶቻችሁ አሜን ልትሉ ትንሽ ነበር ይቀራል። በጦር መሳሪያ በገንዘብ ይጠብቃል አይደለም የሚለው፣ በራሱ በክርስቶስ ኢየሱስ ምን ያደርገዋል? ይጠብቃል። የጴጥሮስ ሰላም የተጠበቀ ነው። ጌታ ይባረክ። አገር እየተናወጠ ነው። የጴጥሮስ ሰላም እየተጠበቀ ነው። አገር እየተናወጠ ነው። ነገ ሊገደል ነው። ትእዛዝ ወጥቷል፣ አልቋል ተብሏል። የጴጥሮስ ሰላም የተጠበቀ ነው። ጮክ በሉና አሜን በሉ። የእናንተ ሰላም የሚጠበቀው በክርስቶስ ኢየሱስ ነው። ግብር የሚያደርግ የጌታ ሰላም። ወይ ተባረኩ። ሁለተኛው የሚጸልይ ሰው መልአክ ይታዘዝለታል። መልአክን እኛ ማዘዝ አንችልም። ስትጸልዩ ግን መለኮታዊ ሰራዊት ምን ይደረግላችኋል መሰላችሁ? በሕይወታችሁ ላይ ይታዘዙላችሁ። በቃ እከሌ ምን እያደረገ ነው? እየጸለየ ነው። ስለዚህ በአስቸኳይ፣ ትዝ ይላችኋል። ዳንኤል ምን እያደረገ ነበረ? እየጸለየ ነበረ። በመጀመሪያ በጸለየ በመጀመሪያው ቀን ምን ታዞለታል ነው የሚለው? መልአክ ታዞለታል። ቶሎ ብለህ በአስቸኳይ ይህንን ጉዳይ አስፈጽም የሚባል መልአኮች ይታዘዛሉ። ትዝ ይላችኋል። ኢየሱስ ክርስቶስ በጌቴሴማኒ እየጸለየ እያለ የሚያበረታው መልአክ ከጎኑ ነበረ። ጌታ ይባረክ። መልአኮች ምንድን ነው የሚያደርጉት መሰላችሁ? ይመጡና በጉዳዮቻችሁ ላይ ከእግዚአብሔር በተቀበሉት ሐሳብ አማካኝነት መጥተው ጉዳዮቻችሁ ላይ ጣልቃ ይገባሉ። እግዚአብሔር የተባረከ። የሚጸልይ ሰው መለኮታዊ ጣልቃ ገብነት በሕይወቱ ላይ፣ ጌታ ሆይ ጣልቃ ግባ አይደል? የብዙዎቻችን ጥያቄ፣ ጌታ ሆይ ና በሕይወቴ ላይ ጣልቃ ግባ። ሶስተኛውና የመጨረሻው ነገር ለሚጸልዩ ሰው በጠላቶቻቸው ላይ ድል ያመጣል። በቀል የማን ነው? የእግዚአብሔር ነው። እናንተ እንዳትበቀሉ፣ እንዳትበቀሉ፣ በፍጹም እንዳትበቀሉ። በቀል የማን ነው? የእግዚአብሔር የራሱ ነው። ለዚህ ነው በጣም የሚገርመኝ ነገር፣ ቤተ ክርስቲያን አጥብቃ ጸሎት እያደረገች መልአኩ መጥቶ ምን አደረገ ነው የሚለው? ጴጥሮስን አስፈትቶ ወሰደው። ከወሰደው በኋላ ግን happen ያደረገውን ነገር ላሳያችሁ። በጣም ያስደንቀኛል። በጣም ቁጥር 20 ላይ፣ ሐዋርያት ሥራ ምዕራፍ 12 ቁጥር 20፣ ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበረ። በአንድ ልብ ሆነውም ወደ እርሱ ወደማ? ወደ ሄሮድስ መጡ። የንጉሥንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። ለመታረቅ ማለት ነው። ከማ? ከሄሮድስ ጋር። አገራቸው ከንጉሥ አገር ምግብ ያገኝ ነበርና። ከማ? ከሄሮድስ ነው የሚያገኙት። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋን ተቀመጠ። እነርሱንም ተናገራቸው። ሕዝቡም ይሄ የእግዚአብሔር ድምፅ ነው የሰውም አይደለም ብለው ምን አደረጉ ነው የሚለው? ስለማ? ስለ ሄሮድስ ጮሁ። ከዛ በትዕቢት እንደተሞላ የምታውቁት ቁጥር 23 ላይ ለእግዚአብሔር ምን አልሰጠም ነው የሚለው? ክብር ስላልሰጠ። ያን ጊዜ አቤት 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 ጴጥሮስን ያስፈታ የጌታ መልአክ፣ ጴጥሮስን ከእስር ቤት የቀሰቀሰ የጌታ መልአክ፣ ለሚጸልዩ ሰዎች የጸሎት መልስን ይዞ የሄደ የጌታ መልአክ ምን አረገው ነው የሚለው? መታው ይልና ያ አስፈሪ ሰውዬ በምን ተበልጦ ሞተ ነው የሚለው? አሳስባችሁ ታውቃላችሁ? ያንን የሚያክል ሲናገር አገር የተንቀጠቀጠ የጌታ መልአክ ምን አረገው ነው የሚለው? መታው ይልና በምን ተበልቶ ሞተ ይላል። ይኸውላችሁ ለሚጸልዩ ሰዎች አንደኛው የሚገዛ የጌታ ሰላም አላቸው። ሁለተኛ ነገር መለኮታዊ ጣልቃ ገብነት ወይም ደግሞ መልአክ ይታዘዝላቸዋል። ሶስተኛ ነገር በጠላቶቻቸው ላይ ፍርድ ከማን ዘንድ ይወጣል? አንድ ነገር ልንገራችሁና ከዛ ልጨርስ። ጌታ ይባረክ። የሚጸልዩ ሰዎች ከቻላችሁ ተባበሩ። ደህና ናችሁ አይደል? የሚጸልዩ ሰዎች በተለይ ቤተ ክርስቲያን ውስጥ እየመሩ ያሉ በጣም ጉልበታቸውን አስገዝተው ሁሉ ላይ አፍ አይከፈትም። ደህና ናችሁ አይደል? እናንተ ጥሩ ሰዎች ናችሁ። ጌታ ኢየሱስ ይባርካችሁ። ሁሉ ላይ እንትን አይባልም። በተለይ በተለይ ደግሞ በጽድቅ እግዚአብሔርን እያገለገሉ ያሉ ሰዎች ጋር ዝም ብላችሁ ምን እንዳታደርጉ መሰላችሁ? ዝም ብሎ ከቻላችሁ በሚያስፈልጋቸው ነገር ሁሉ ምን አድርጉ? እርዱ። ጌታ ይባረክ። እርዱ። ገንዘብ ካላችሁ በገንዘብ፣ ጉልበት ካላችሁ በጉልበት፣ እውቀት ካላችሁ በእውቀት ምን አድርጉ? እርዱ። ለምን መሰላችሁ? ሁል ጊዜ ከነኚህ ማንነቶች ጋር ማን አለ? ራሱ እግዚአብሔር አለ። ጌታ ይባረክ። ስለዚህ ቤተ ክርስቲያን ውስጥ ትልቁ መመለስ ያለበት ነገር የጸሎት ህይወት ነው። ጌታ ይባረክ። እንደው ብዙ ስለ እንደዚህ አይነት ነገር እኔ ማውራት ብዙ ባልችልም፣ ግን እዚች ጋር እንትን ልትሰሩ እንደሆነ ሰምቻለሁ። ጌታ ይባረክ። ምንም ብዙ እንትንም ባይኖረው ግን ዳስ ልንሰራ ነው ምናምን የሚባል ነገር አለ እና personally እኔ ጥቂትም ቢሆን ስጦታ ይዤ መጥቻለሁ። ጌታ የተባረከ ይሁን። ጸሎት ማለት ሁል ጊዜ ምን አለው ካላችሁኝ፣ የጸሎት ህይወት ሁል ጊዜ ደግሞ የተግባር እንቅስቃሴ አለው። ጌታ ይባረክ። በህይወታችሁ ላይ ልክ ጸሎትን ስትጸልዩ አብሮ ምን ይደረግ ነበር መሰላችሁ? ከሚጸልዩ ሰዎች ጋር በማንኛውም በሚያስፈልጋቸው ነገር የሚቆሙ አካላቶች ነበሩ። ጌታ ይባረክ። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 3 ላይ ማለት ቤተ ክርስቲያን በኃይለኛ በእሳት በተነሳችበት ጊዜ ያላቸውን ሁሉ እየሸጡ ምን ያደርጉ ነበር ነው የሚለው። በቃ ለእግዚአብሔር መንግስት ስራ እየመጡ ይሰጡ ነበር ይላል። ማለት ያላቸውን ሁሉ፣ ያላቸውን ሁሉ ማለት እኔ lose አድርጌ ማን ይነሳ ነው? የእግዚአብሔር መንግስት ይነሳ። ጌታ ይባረክ። እንዴ ትቀልዳላችሁ እንዴ? እንደዛ ይደረጋል እንዴ? እናንተ ትቀልዳላችሁ። ገንዘባቸውን ሳይሆን ህይወታቸውን ሰውተው የእግዚአብሔር መንግስት ምን ያደርግ ብለዋል? ይነሳ። የዕብራውያን ምዕራፍ 11 ሰዎች እኮ የተነገረላቸው ይሄ ነው። ምንድን ነው የተባለላቸው? እነኝህን የሚያክሉ ምስክሮች እንደ ደመና የት ነው ያሉ ነው የሚለው? በዙሪያችን አሉ። ምን አድርገው ነው ብላችሁ ስትጠይቁ ሄዳችሁ ቤተ መንግስት ጎብኝታችሁ ታውቃላችሁ? ደህና ናችሁ? ደህና ናችሁ። ጌታ ይባረክ። ቤተ መንግስት ወይም ደግሞ ሙዚየም ጎብኝታችሁ ታውቃላችሁ? ሙዚየም ስትጎበኙ ይሄ እከሌ እንትና ይባላል፣ ይሄ ይህንን ያደረገ ሰው ነው። ከኔ ጋር ናችሁ አይደል? እዚህ ጋር ደግሞ ስትዞሩ ይሄ እከሌ እንትና ይባላል፣ ይሄ ምን ያደረገ ነው፣ እንዲህ ያደረገ ነው። Exactly ዕብራውያን ምዕራፍ 11 ማለት ምንድን ነው መሰላችሁ? የእግዚአብሔር ሰራዊቶች ወይም ደግሞ በመስዋዕትነት ያለፉ የእግዚአብሔር አርበኞች አዳራሽ ነው። እዚህ ጋር ገና ስትጀምሩ ሄኖክን ታገኛላችሁ። እዚህ ጋር ስትመጡ አብርሃምን ታገኛላችሁ። እዚህ ጋር ስትመጡ ባርቅን ታገኛላችሁ። እዚህ ጋር ስትመጡ ሙሴን ታገኛላችሁ። እዛ ጋር ስትሄዱ ረዓብን ታገኛላችሁ። ምን አድርገው ነው የሚለው? በእምነት፣ በእምነት። እስቲ በእምነት በሉ። ማለት ህይወታቸውን መስዋዕት ቢያደርጉ እንኳን ለእግዚአብሔር መንግስት ምን እንደሆነ አስበው ነው የሚለው፣ ክብር እንደሆነ። ጌታ የተባረከ። ስለዚህ በእግዚአብሔር መንግስት ውስጥ ስትኖሩ ይሄ ህይወት በእምነት የምታደርጉት እንቅስቃሴ፣ ምክንያቱም ዕብራውያን ምዕራፍ 6 ላይ ሲናገር ያለ እምነት፣ ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት ምን እግዚአብሔርን ደስ ማሰኘት አይቻልም። በቃ አለቀ።
አራት ነጥብ። እምነት ደግሞ ማለት ምንድነው መሰላችሁ? በህይወታችን ላይ ስለ እግዚአብሔር መንግስት የምንራመደው እርምጃ ነው። ጌታ ይባረክ። ስለዚህ ፖስታ አለ ወይስ አለ እንትን አለ? በምንድን ነው የምትሰበስቡት? በመባ ዕቃ። ስለዚህ እኔ ዛሬ ስጦታዬን ነው ይዤ የመጣሁት። ጌታ ይባረክ። እንደምትሰሩ ስለሰማሁ ነው። ጌታ ይባረክ። ወይስ ተሳስቻለሁ? እዚህ church ነው ወይስ ሌላ church? እኔ ብዙ ሰው በቃ ብዙ የሚያወራኝ ነገር ደህና ናቸዋል። ጌታ ይባረክ። እኔ ዛሬ ምን እንድታደርጉ እፈልጋለሁ። እኔ በንጹህ እኔ በቃ ንጹህ የእግዚአብሔርን ቃል ከሚያስተምሩ ሰዎች ውስጥ ክተቱኝ። ጌታ ይባረክ። ለምን መሰላችሁ? ምንም የተቀላቀለ ነገር የለኝም። የተቀላቀለ ነገር የለኝም። ምንም እኔ ምንም በቃ ምንም ደህና ናችሁ እናንተ ጥሩ ሰዎች ናችሁ። እና ግን እግዚአብሔር መንግስት እንደሚሰራ ሳስብ I have to contribute ብዬ ነው የመጣሁት። በዚህ ዘመን ይሄ ካሜራ እየተቀረጸ ስለሆነ እንጂ ብዙ አወራችሁ ነበረ። ደህና ናችሁ እናንተ ጥሩ ሰዎች ናችሁ። እና እኔ ከአገልግሎት በኋላ ይኸው ፓስተር ታውቃለች፣ የአንደበትም ምስጋና የእጅም ጉርሻ አልቀበልም። የእኔ ብድራት ከጌታ ዘንድ ነው። በቃ አለቀ። ይሄ የኔ የራሴ ጌታ ያስተማረኝ ነገር ነው። ጌታ ይባረክ። ለሚሆነው ነገር ሁሉ በህይወቴ ላይ ምንጭ የሚያፈልቅ ጌታ ነው። ስለዚህ ጥሩ ሰዎች ናችሁ፣ ትቼዋለሁ። ስለዚህ አሁን ግን የመጣሁት ምን ለማድረግ ነው መሰላችሁ? መዝራት አለብን። ጌታ ይባረክ። ሊሰራ ነው ከተባለ አይ እዚህ መንግስት ላይ እኮ እኔ ምን ማድረግ አለብኝ? መሳተፍ አለብኝ። ጌታ ይባረክ። እስቲ በመስጠት መሳተፍ ፈልጋለሁ የምትሉ ሰዎች እጆቻችሁን አሳዩ። ጌታ ኢየሱስ ይባርክ። እንዳትፈሩ፣ እንዳትፈሩ። ከኔ ጋር አብሮ ለመስጠት እንደው አብሮ ለመስራት ፈቃደኛ የሆነ ሰው የምትሰጡት ምናልባት ምን ሊሆን ይችላል መሰላችሁ? የቻላችሁትን። ምክንያቱም ጳውሎስ ሲናገር በግድ ወይም በሐዘን አይደለም፣ የሚሰጥ በምን? በደስታና በልግስና ይስጥ ስለሚል። ስለዚህ ምንድን ነው የምናደርገው መሰላችሁ? በእግዚአብሔር መንግስት ላይ አይ እኔም ተሳታፊ መሆን እፈልጋለሁ የምትሉ ሰዎች እጅ ባስወጣ ጥሩ ነበረ። ግን ምንድን ነው የምናደርገው መሰላችሁ? ፖስታም የለም ወረቀትም የለም አይደል? ምንም ነገር የለም። እና እንደዚህ ቃል ትገቡልኛላችሁ? ቃል ትገቡልኛላችሁ ወይስ እንዴት ነው የምናደርገው? ጌታ ኢየሱስ ይባርካችሁ። እንዳትደነግጡ። ስጡ ሲባል ይደነግጥ ሰው ማለት ልክ ያቺ ሴት ማለት ሰራፕታዋ ሴት ትዝ ይላችኋል። እግዚአብሔር ሰው ሄደና ኧረ እኔ ርቦኛል ምናምን አለና እስቲ ጥቂት ነገር ሲላት ልቧን እንደያዘችው ልቧ እንደዚህ ደገፈች። ለምን መሰላችሁ? በልተን እኔና ልጄ ምን ልናደርግ ነው? ልንሞት። ዛሬ ጸልያለሁ። ጌታ ይባረክ። በልቶ ከመሞት በልቶ ወደ መኖር ህይወት እንዲያሸጋግር ጌታ ይባረክ። ማለት ያለችኝ ይቺ ነች። ለዛውም በዚህ ችግር ጊዜ፣ በዚህ ጊዜ እኔ ማለት ቤተ ማለት በቃ ግን ምን እናደርጋለን መሰላችሁ? እግዚአብሔር ፈትኑኝ አይደል ያለው? በእምነት እንንቀሳቀሳለን። ጌታ ይባረክ። በእግዚአብሔር መንግስት ላይ በእምነት እንዘራለን። በእምነት ስንዘራ ምን እንደሚያደርግ አውቀን ነው መሰላችሁ? እግዚአብሔር በህይወታችን ላይ ጣልቃ እንደሚገባ አምነን ጌታ ይባረክ። እናምናለን፣ እናምናለን። ጌታ ከኛ ጋር ነው። በጌታ በኢየሱስ ክርስቶስ ስም በነገሮቻችሁ ሁሉ ላይ የእግዚአብሔር ጠል ከሰማይ ይምጣ። ነገሮቻችሁን ከመድረቅ ወደ ልምላሜ፣ ከመሞት ወደ ህይወት፣ ከመጥፋት ወደ መገኘት የሚያመጣ የእግዚአብሔር ህልውና በቤታችሁ ላይ የተለቀቀ ይሁን። ዛሬ በኢየሱስ ስም እጸልያለሁ። ነገራችሁ የለመለመ ይሁን፣ ይለምልም በኢየሱስ ስም። በደረቅ ምድር ይስሐቅ ዘርቶ ሰው በፈራበትና ልሞት ነው ባለበት በዛ ሰዓት ላይ 100 እጥፍ እንዳጨደ በጌታ በኢየሱስ ክርስቶስ ስም ነገራችሁ ወደ ልምላሜ ይምጣ። ነገራችሁ ወደ ልምላሜ ይምጣ።
አንተ ታላቅ ነህ፣ አንተ ታላቅ ነህ፣ አንተ ታላቅ ነህ፣ አንተ ታላቅ፣ አንተ ኃያል።